ጥቂቶች አሉ በአንዲት መጥፎ አጋጣሚ የሕይወት መንገዳቸው ተዛንፎ አበቃላቸው ሲባል ለራሳቸው ተስፋ እየሰጡ እንደ ሐረግ ትንግርታቸው የሚበዛ። ጥቂቶች አሉ ከጎዶሎ ቀናቸው መሃል ለሌሎች የሚተርፉ፣ የተስፋ ብርሃን የሚፈነጥቁ። ጥቂቶች አሉ በማያዥቅ ብርታት፣ በማይነጥፍ ጉልበት ሕይወትን ገጥመው የሚረቱ። ከጥቂቶቹ መሃል እነሆ ብርቱ ሰው።
ስሜ መቅሱድ ሀይሩ ይባላል። የተወለድኩት ወደ ደቡብ አካባቢ ጉራጌ ዞን ውስጥ የሆነች ሎማ የምትባል ትንሽዬ መንደር ውስጥ ነው። ከ4 ዓመት በኋላ ወደ አዲስ አበባ አካባቢ መጥቻለሁ። አዲስ አበባ መጥቼ ከ4 ዓመት አካባቢ የመጀመሪያ ደረጃ ትምህርቴን አዲስ አበባ ላይ አለም ብርሃን የሚባል ትምህርት ቤት፣ ከዛም ራስ አበበ አረጋይ የሚባል ትምህርት ቤት የመጀመሪያ ደረጃ ትምህርቴን ተከታትያለሁ። ሁለተኛ ደረጃ ትምህርቴን የተከታተልኩት ድልበር የሚባል ድልበር ሁለተኛ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርቴን የተማርኩት። በመቀጠል ኮተቤ መምህራን ኮሌጅ በዲፕሎማ graduate አድርጌያለሁ። ከዛ ደግሞ አዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ እና ሁለተኛ ዲግሪ ትምህርት ጨርሻለሁ። አሁንም አዲስ አበባ ዩኒቨርሲቲ እየተማርኩ ነው ሌላ ዲግሪ። ልጅነት በጣም ፈታኝ ነበር ለእኔ። ያው እንደ ማንኛውም ሕፃን ልጅ ሰፈር ውስጥ ያደግኩበት አካባቢ ደጃች ውቤ ሰፈር ይባላል። መሀል ከተማ ፒያሳ ቅርብ ነው። መሀል ከተማ የአራዶች መንደር የሚባል ነው። እዛ አካባቢ ነው ያደግኩት። እንደ ማንኛውም ልጅ ተጫውቼ፣ ሮጬ፣ አኩኩሉ አባሮሽ ተጫውቼ ነው ያደግኩት። ነገር ግን ያው የቤተሰብ ሁኔታ ዝቅተኛ የድሃ ቤተሰብ ልጅ ነኝ። ህይወት ማሸነፍ ያስፈልጋል። መጫወት፣ መሮጥ፣ መማር እንዳለ ሆኖ መብላት መጠጣትም ያስፈልጋል። ስለዚህ ያንን basic need ለማሟላት መስራት ነበረብኝ። በልጅነቴ 8 ዓመት አካባቢ ጫማ የመጥረግ ስራ፣ ሊስትሮነት ይሉታል ብዙ ጊዜ፣ እቃው ነው ሊስትሮ። እኔ ጫማ ጠራጊ ነበርኩኝና ጫማ ጠራጊ ሆኜ የተወሰነ ዓመት ሰርቻለሁ። ሌሎች አይነት ስራዎችን በልጅነቴ ሰርቻለሁ። ተማሪዎችን ማስጠናት፣ መኪና ማጠብ፣ ሎተሪ መሸጥ፣ እንደዚህ አይነት ስራዎች ላይ በልጅነቴ high school እስክጨርስ ድረስ እነዚህን ስራዎች ሰርቻለሁ። ኳስ በጣም እወድ ነበር። መቅሱድ እንደዚህ ባይሆን ኖሮ ምናልባት የኢትዮጵያ professional በረኛ ይሆን ነበር። ግብ ጠባቂ ላይ ነበርኩኝና እንደዚህ አይነት passion ኖች ነበሩኝ። ስነ ጽሁፍ እወዳለሁ። ክበባት ላይ ትምህርት ቤት mini media የስነ ጽሁፍ ክበብ ላይ እዛ አካባቢ actively engaged አረግ ነበር። ሌላ CCF የሚባል ድርጅት ነበር ልጅነታችን። By the way የተማሪ ምገባ በልጅነት ተጠቃሚ ከነበሩት ህጻናትም ነበርኩኝ። ስራ እየሰራው የትምህርት ቤት ክፍያ የሚከፍልልኝ ያ CCF የሚባል ድርጅት ነው። ምሳ እየሄድን እዛ እንመገብ ነበር። የተማሪዎች ምገባ ላይ እንግዲህ ተሳታፊ ነበርኩ። አሁን ያ ፕሮግራም በመንግስት handle መደረጉ ከሚያስደስታቸው ወጣቶች ነኝ። በእንዲህ አይነት ሁኔታ ነው ልጅነቴን ያሳለፍኩት። የመጀመሪያው ከባድ challenge ያው የተፈጠረብኝ የስራ ላይ አደጋ እለዋለሁ እኔ። ያው እንደነገርኩ ጫማ በመጥረግ ነበር ራሴን ሳስተዳድር የነበረውና ከእለታት በአንዱ ቀን ወይም የመጀመሪያው ቀን challenge የጀመረበት ቀን ላይ ጫማ ለመጥረግ አንድ ሰው ሲጣራ ወደሱ እየሮጥኩ መሄድ ነበረብኝና ከጓደኞቼ ጋር ተሯሩጬ ሲሄድ የያዝኩት ሊስትሮ አደናቅፎኝ ወደቅኩ። አደናቅፎኝ ሲወድቅ ሊስትሮ ላይ እንጨቷ የምትታሰርበት ቦንዳ ነገር አለች ጫፏ ላይ እና እሷ ቦንዳ በውሃ በእርጥበት ብዛት ዝጋ ነበርና እሷ ናት እግሬ ላይ የቆረጠችኝ። ለጊዜው ቁስል ቆርጧል፣ ደም ደምቷል። መጠራረግ ማጸዳዳት ነበር። እንደዛ አድርጌ እንደ ማንኛውም ተራ ነገር ትቼዋለሁ እና ከተወሰነ ቀን በኋላ ኢንፌክሽን ፈጥሯል። በጣም የዛገ ነበረ ብረቱ፣ ኢንፌክሽን ፈጠረ። ያ ኢንፌክሽን ነው እንግዲህ አሁን ላለሁበት ደረጃ ያደረሰኝ። ትንሽዬ ንቄ የተውኳት ምንም አታመጣም ያልኳት በወቅቱ ብትፈታ ኖሮ መፍትሄ ሊኖራት የምትችል ችግር ናት ዛሬ እግሬ ላይ እንደዚህ አይነት ጉዳት ያደረሰችውና ወደ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ሆስፒታል ነው እንግዲህ እዛ ተቀበሉኝ። ICU ውስጥ ለረጅም ወራት ከ3 ወር በላይ intensive care እየተደረገልኝ almost ራሴን ስቻለው። ቤተሰቦች ቅዝቃዜ ላይ እየተኙ ፈረቃ ገብተው እኔን እያስታመሙ፣ በጣም የሚገርመው አባቴ አገር ቤት ታሞ ነበር። በወቅቱ በጣም ከባድ የሚባል ህመም ታሞ ነበር። እናቴ ደግሞ የቤታችንን ሶስተኛ ልጅ እርጉዝ ነበረች እና ነገሮቹ በጠቅላላ ተደራርበው ነው የመጡት። እሷ ነፍሰ ጡር፣ የደረሰች ነፍሰ ጡር ናት። አባቴን ታስታምማለች። ልጇ አዲስ አበባ ታሟል። በጣም ፈታኝ የሆነ ወቅት ነበር። አልሐምዱሊላህ ግን አላህ የሆነ አላማ አለው ማለት ነው እና እኔን በዛው ሊወስደኝ አልፈለገም። የተወሰነ እድል ሰጥቶኝ እንድቆይና የሆነ ታሪክ እንድሰራ ፈቅዷል ማለት ነው እና አቆየኝ። ከዛ የሕክምና challenge በኋላ ድኜ ወጣሁ ከሆስፒታል። ሌሎች ታሪኮች ደግሞ መስራት ጀመርኩ እና ፈታኝ ወቅት ያ ነበር። 3 ወር ከ ICU ውስጥ ቆይቼ ከወጣሁ በኋላ በጣም ከአላህ ጋር የነበረኝ connection በልጅነት ጭንቅላቴ connect አረግ ነበር። እርግጠኛ ነበርኩ አላህ እንደሚያድነኝና ያ ረብ እል ነበር። አላህ ከዚህ ውስጥ ነው እንግዲህ ሌላ ህይወት እንዳለ፣ إن مع العسر يسرا ብሎ ከችግር በኋላም ሌላ ድሎት አለ የሚለውን ነገር ያሳየኝ ማለት ነው። በእርግጥም ከችግር በኋላ ሌላ የህይወት መልክ፣ ሌላ ድሎት አለ። ያንን አይቻለሁ። ያለውን hustle ውጣ ውረድ ሳይ ያ አደጋ ያደረሰብኝ ስራ ላይ መመለስን መረጥኩ። ተመልሼ ወደ ሊስትሮነት ገባሁ። በቃ መስራት ነበረብኝ፣ ህይወትን ማሸነፍ አለብኝ። የተወሰነ ካቋረጥኩ በኋላ ተመልሼ ጫማ መጥረግ ጀመርኩ። ህይወት መቀጠል አለበት። ስለዚህ ህይወትን ለመቀጠል አመመኝ ብዬ አልተውኩም። የተወሰነ በእግሬ መቆም ከቻልኩ ክራንች ይዤ እሄድ ነበር። ከሆስፒታል እንደወጣሁ ሁለት ክራንች ነበር። ከዛ እሱን ትቼ በአንድ ክራንች፣ ከዛ ሙሉ ለሙሉ ራሴን ችዬ መንቀሳቀስ ቻልኩ። የዛኔ ነው ጥያቄ የመጣው። ህይወትን ማሸነፍ አለብኝ፣ መስራት ነበረብኝ። ተመልሼ ወደ ስራ ሄድኩኝ። ከሶስተኛ እስከ ስምንተኛ ክፍል ጫማ እየጠረኩ ነው የተማርኩት። አልፎ አልፎ መኪና የማጠብ ስራ ነበርና በጣም ብዙ ጊዜ እራት ሳልበላ የምተኛባቸው ጊዜዎች ብዙ ነበሩ። በጣም ብዙ። አልሐምዱሊላህ ያም አለፈ። Then 10ኛ ክፍል ውጤት አልመጣልኝም። እንደዚህ ሆኜ እየተማርኩኝ 10ኛ ክፍል ወደ prep ማለፍ ላይ የተወሰነ 2.29 አካባቢ አመጣሁ። የዛኔ ማለፊያው ከዛ ትንሽ ከፍ ይል ነበር። ተስፋ የሚያስቆርጠው ወቅት ያ ነበር። ከዚህ በኋላ በትምህርቴ በጣም ተስፋ ነበረኝ፣ ግን በቃ ተስፋ ቆረጥኩ። የዛኔ ተስፋ ቆረጥኩ። Real ምንድን ነው የምሆነው ከዚህ በኋላ? እስከ መቼ ነው እንደዚህ ዝቅ ብዬ ጫማ እየጠረኩ የምኖረው የሚል real ተስፋ መቁረጥ የነበረበት moment ያ ነው። ግን አላህ ደግሞ ሌላ ፕላን አለውና ሌላ ፕላን አዘጋጀልኝ። በዛን ወቅት የተዘጋጀልኝ ፕላን አንድ ከኔ ጋር አብሮ የሚሰራ ወንድሜ ኮተቤ መምህራን ኮሌጅ join አድርጓል እና ኮተቤ መምህራን ኮሌጅ ከ10ኛ ክፍል ውጤት መጥቶላቸው ወደ prep ያልገቡ ልጆችን በመምህርነት ይቀጥር ነበር። ያ ማስታወቂያ ደረሰኝ። ሄጄ apply አደረግኩኝ። Apply አደረግኩኝ። ፈተና ነበረው። ከተፈተኑት ተማሪዎች ከፍተኛ ውጤት አምጥቼ ኮሌጅ join አደረግኩኝ። አልሐምዱሊላህ። በሆነ ወቅት ላይ ከ2 ወር ከምናምን በኋላ እመጣለሁ። የሰፈር ሰው 10 ብር ምናምን ቢሰጠኝ ነው። ያቺ 10 ብር scholarship ናት ለእኔ፣ ገብቷል። ብዙ ነገር ታደርጋለች። ማታ ማታ ስትቸክል ቡና ትጠጣለህ፣ ጓደኞችን ትጋብዛለህ። በ50 ሳንቲ በስሙኒ ሻይ በደንብ አድርገህ ፈታ ብለህ እየተገባበዝክ በደንብ መማር ትችላለህ። እና እንደዛ እየሆንኩ ዓለም ውስጥ ገባው። ወጣሪ ተማሪ ነበርኩ ግቢ ውስጥ ጎበዝ ከሚባሉ ተማሪዎች ነበርኩ። ሰቃይ ተማሪ ነበርኩ። 3.75 አምጥቼ ነው የተመረቅኩት ዲፕሎማ ስመረቅ። ከዛ ስራ ለመምህራን ቀላል ነበር። አዲስ አበባ መስተዳድር ትምህርት ቢሮ ስራ መደበኝ። ጣሊያን ሰፈር ውስጥ ነው የመጀመሪያ ስራዬን የተማርኩት። ሰፈሩን በጣም ወደዋለሁ። የእኔ አይነት life ያላቸው ተማሪዎች ናቸው የሚመጡበት። በቃ real Challenge ውስጥ ያሉ ተማሪዎች እዛ አካባቢ ያሉ ሰፈር ውስጥ ቀይ ኮከብ የመጀመሪያ ትምህርት ቤት ይባላል። እነሱን ማስተማር ነው የጀመርኩት እና ሳስተምር የራሴ ህይወት ትዝ እያለኝ ነበር ሳስተምር የነበረው። አልቀልድም በማስተማር። እንግዲህ ሌሎች ሰዎች ሊናገሩ ይችሉ ይሆናል፣ ግን እኔን ራሴን ስገመግመው መስጠት ያለብኝን እውቀት ለተማሪዎቼ እሰጥ ነበር። አሁን አልሐምዱሊላህ እንዳልኩ ሁለተኛ ዲግሪን አዲስ አበባ ዩኒቨርሲቲ curriculum and instruction የሚባል የትምህርት መስክ ላይ ይዣለሁ። እዛም ላይ አልቀለድኩም። እሱን ስማር ሌላ challenge ነበረው። አንድ ያልነገርኩ ስራ ነበረኝ። ከትምህርት ቤት እንደወጣሁ ወደ ማገልገል አገልግል የሚል ጥሪ መጣ። ማገልገል ነበረብኝ። ወረዳ ላይ፣ ቀበሌ ላይ፣ በፊት ቀበሌ ነው የሚባለው እና ቀበሌ ስራ አስፈጻሚ ሆነህ ማገልገል አለብህ የሚል ጥሪ መጣ። ትምህርት ቤት ላይ እንዳልኩ የተወሰኑ እንቅስቃሴዎች ተማሪዎችን motivate ማድረግ፣ mini media ላይ፣ ሌሎች ነገሮች ላይ እዛች ትምህርት ቤት ላይ እንሳተፍ ነበርና እሱ መጣ እና ሄጄ ወረዳ ላይ የወጣቶችና ስፖርት ጽሕፈት ቤት ኃላፊ ሆንኩኝ። እሱም ጥሩ moment፣ በጣም ብዙ experience ያገኘሁበት፣ ማህበረሰቡ ምን አይነት ችግር ውስጥ እንዳለ ያየሁበት ነው እና እዛ እየሰራሁ ስማር የነበረው እንዳልኩ እስከ ዲፕሎማ ነው ኮተቤ የተማርኩት። Extension እየተማርኩ ነው ዲግሪ ማስተርስ የቀጠልኩት። ስለዚህ ራሴ እየከፈልኩ ኑሮዬን እያሻሻልኩ ለቤተሰቤ የመጀመሪያ ልጅ ነኝ። ልክ graduate ካደረግኩ በኋላ ኃላፊነት በጠቅላላ እኔ ላይ መጣ። የቤተሰቡ ኃላፊ ከስር ከኔ በታች አራት ልጆች አሉ፣ ወላጆች አሉ። የእነሱን ኃላፊነት መሸከም አለ። እዚህ ጋር ስራ ራስን መቀየር አለ። እነዚህን challenge ኦች እያረኩኝ እዛ ስራ ተቀጠርኩኝ። የተወሰነ ዓመት ካገለገልኩ በኋላ የመጀመሪያ ዲግሪን ሲይዝ በ24 ወር በ23 ዓመቴ የወረዳ ስራ አስኪያጅ ነበር። The worst moment እዛ ሆኜ ማስተርስ እየተማርኩኝ ነበር። ስራ ላይ አልቀልድም። እኔ በስራ ነው እዚህ የደረስኩት እና ስራዬን በአግባቡ እሰራለሁ። በትርፍ ሰዓት እማራለሁ። ከፍዬ ነው የምማረው፣ መንግስት አያስተምረኝም። ከፍዬ የምማረውን ትምህርት ካላቋረጥክ አሉ እና decision make ማድረግ ያለብኝ ወቅት moment ኡ መጣ። መማር ነው የሚያዋጣኝ፣ መስራት ነው የሚያዋጣኝ የሚል dilemma ውስጥ ገባሁኝ እና ለውሳኔ የተቸገርኩበት ወቅት ያ ነው። ወጣቶች በህይወታቸው ለመወሰን የሚቸገሩበት ወቅት ይመጣል። የዛኔ ሰው ማማከር ጥሩ ነው። አጠገብ ያለ ሰው፣ በዛ ህይወት ያለፈ ሰው ይመስለናል እንጂ ራሳችን የምንወስናቸው ውሳኔዎች ይሄ እዛ እድሜ ላይ ስንሆን ትክክል ሊመስሉን ይችላሉ፣ ግን የተሳሳተ የሚሆንበት ወቅት ላይ አለ። እኔ አላማከርኩም በወቅቱ፣ አለማማከሪ ስህተት ነው፣ ግን የወሰንኩት ውሳኔ ለክፉ አልዳረገኝም። በቃ እኔ መማር ነው ያለብኝ። ይሄ ስራ የሚያቆየኝም አይነት አይደለም። የስራው ባህሪ ትመጣለህ፣ ሰው ይመጣል፣ ይሄዳል፣ ይቀያየራል። ስለዚህ እኔም ብቆይ የተወሰነ ጊዜ ነው። ወቅቱም hostile የነበረ ወቅት ነው። ሙስሊም በመሆንህ ብቻ ታርጋ የሚለጠፍልህ፣ አሸባሪ ትባላለህ። አህመድ መሐመድ መቅሱድ ስለተባልክ፣ ምንም ሳታጠፋ እነሱ መሀል ስለተገኘ የሆነ ስም ይለጠፍልሃል እና 2004 የድምጻችን ይሰማ movement የነበረበት ወቅት ነውና ሁለቱም ጋር challenge ኦች ነበሩ። መንግስት ጋር ስራ ስትሰራ እዛ አሸባሪ የሚባለው the so called የሚባለው group ውስጥ ገብተህ የሆነ የምትበጠብጥ አይነት ይመስላል። መስጂድ ሄደህ ስትሰግድ ደግሞ አንተ የመንግስት ሰራተኛ መንግስት ቤት ስለምትሰራ መስጂዱን ልትሰልል የሆነ ነገር ልታደርግ የምትመጣ ይመስል ነበር። ወቅቱ ፈተና ነበር እውነት ለመናገር። ስኬት ማለት በተሰጠ ኃላፊነት successful መሆን፣ አማናን መጠበቅ፣ አላህን በማመስገን ባለህ ነገር ተብቃቅተህ መኖር፣ ያለህን ነገር እዛም እዚህም ብለህ አመጣጥነህ ባለህ ነገር ላይ አመስግነህ መኖር ነው። ቤት፣ መኪና፣ የሆነ ነገር ምናምን ሊኖርህ ይችላል። ግን mental satisfaction ከሌለህ፣ የሆነ ነገር ከሌለህ ውጤታማ ነህ ልትባል አትችልም። እና መብቃቃት ማመስገን ከሌለው ስኬት ስኬት አይደለም። እና ሰዎች የሚመዝኑበት መንገድ ይለያያል። ግን ውስጣዊ success ያለው በመብቃቃት በማመስገን ውስጥ ነውና እኔ አላህ ጋር እተሳሰባለሁ፣ እጠይቃለሁ፣ ያ ረብ እላለሁ። ማለት እሱ ብዙ ራህመቶች ብዙ ኒዕማዎች አሉ፣ እጠይቃለሁ።
ግን ተስፋ የሚያስቆርጡ moment ኦችን ሳልፍ ደግሞ ቅድም ያልኩት አያት እዚህ ይለኛል። إن مع العسر يسرا ነው። በቃ ከሆነ መከራ በኋላ የሆነ success አለ። በእርግጠኝነት ደግሞ ሁለት ሶስት ጊዜ ስላየሁት በቃ ወደፊት የሚታየኝ የሆነ የተሻለ ነገር እንዳለ ይታየኛል። እና ሲቸግርህ አላህ የሚረዳህ ያዝልሃል። ሲቸግርህ የሆነ አንተ የማታውቀው ያላሰብከው ግን ለአንተ የሚጨነቅ በአንተ ውስጥ ከአላህ ምንዳን የሚፈልግ ሰው በአካባቢ አለና እነዛ ሰዎች ደግፈው የትምህርት ቤት ክፍያ የሆነ 3,000 ብር ብድር አግኝቼ ቀጠልኩ። እንደገና ትምህርት ማስተርሱ አለቀ። ግን ምደባ ማግኘት ይገባኝ ነበር ባለሁበት፣ እሱንም አላገኘሁም። Politics ኡ በቃ የሌለ ተበለሻሽቶ ስለነበረ በቃ እንደገና ማስታወቂያ ሲወጣ አዲስ ተወዳድሬ እንደገና እንደ አዲስ ተቀጥሬ ነው ስራ ያገኘሁት። አሁን ላይ አልሐምዱሊላህ ከተማና መሰረተ ልማት ሚኒስቴር ውስጥ አንድ የከተሞች ገቢ ሪፎርም ፕሮጀክት የሚባል አለ። እዛ ላይ የአቅም ግንባታና communication coordinator ሆኜ እያገለገልኩ ነው። ከዛች መሬት ተነስቼ ዛሬ አገሬን አገልግያለሁ። አፌን ሞልቼ almost ከአስራ ምናምን ዓመት በፊት በመንግስት ስራ ውስጥ ከትምህርት ቤት ጀምሬ ቆይቻለሁ። 15 ዓመት አካባቢ አገልግያለሁ። ዛሬ የደረስኩበት ደረጃ ላይ ደርሻለሁ። አልሐምዱሊላህ ራሴን ችያለሁ። የተወሰነ ባለኝ ነገር በእውቀትም በጊዜም በገንዘብም የተወሰነ ለሌሎች ተርፋለሁ። ከምንም በላይ ደግሞ በተሰጠኝ ኃላፊነት ህዝብና መንግስትን አገለግላለሁ።
Wave Beats Music.
እኔ motivation speech ላይ መግባት ማለት ሰዎች ሁሉም ሰው የራሱ የሆነ ታሪክ አለው። ይነስም ይብዛም አንድ መምህሬ የሚለው አባባል ነው። የሻው ተሰማ ይባላል። ኮተቤ መምህራን ኮሌጅ ላይ ሁላችንም ታሪክ አለን፣ በበጎም ይመንዘር በክፉ ትልቅም ይሁን ትንሽ ሁላችንም ታሪክ አለን ይላል። የእኛን ታሪክ የሚመስል ታሪክ ያላቸው እኛ ባለፍንበት መንገድ የሚያልፉ ሰዎች አሉ እና የአንተን ታሪክ እኔ ስማር ስሰራ የሌሎችን ታሪክ እየሰማሁ እያነበብኩ ነው ያደግኩት። ስለዚህ እኔ ያለፍኩበትን መንገድ አይተው ሊማሩ ሊለወጡ የሚችሉ ወጣቶች፣ ተስፋ የቆረጡ ብዙ ሰዎች፣ አልጋ ላይ ታመው የሚማቅቁ ብዙ ሰዎች አሉ። እንደው ኖሯቸው ጤና ኖሯቸው ገንዘብ ኖሯቸው ጊዜ ኖሯቸው የሚኖሩበት ዓላማ ሳይኖራቸው ተስፋ የቆረጡ ሰዎች አሉ እና እነዚህ ሰዎች እንደው ከኔ ትንሽ እንኳን የሆነ ነገር ቢማሩ ብዬ አሰብኩና አጋጣሚ ይሄ ነገር በአእምሮ ላይ ይመላለሳልና Donkey Tube ላይ ድንቅ ልጆች ፕሮግራም አለና አልፎ አልፎ fun ስለሚያደርገኝ የልጆቹን ማስተሳሰብ ስለሚገርመኝ ያለው እና እዛ ላይ ማስታወቂያ ሲለቀቅ አየሁኝና እንደዚህ አንቂ አንደበቶች ውድድር በ Donkey Tube ይተላለፋልና ፍላጎት ያላችሁ ሲባል አንድ ሁለት ብዬ አልጠየቅኩም። ወዲያው sign አረኩ፣ apply አድርጌ ተመዘገብኩኝ፣ ወደ ውድድሩ ገባሁ ማለት ነው። እና ውድድሩ ላይ ስገባ ቅድም ያልኩህን አላማ ይዤ ነው። ለእኔ ማሸነፍ አለማሸነፍ ያን ያህል ማሸነፍ በህይወት ጥሩ ነው። ብዙ ነገር አሸንፌ መጥቻለሁ። ከዚህም በኋላም በአላህ ፍቃድ የማሸንፋቸው ብዙ challenge ኦች ይኖራሉ። ውድድሩ አንዱ ነው አላህ ከፈቀደ። ግን ያ ብቻ አይደለም የኔ success። በሂደቱ ውስጥ ሂደቱ የህይወት ውጣ ውረዱ በራሱ የውድድሩ challenge መኖር በራሱ የተለያዩ challenge ኦች ስላሉት ከሂደቱ የሚማሩ inspire የሚያደርጉ ተስፋ የቆረጡ ወጣቶች፣ ሴቶች በውጪም በሀገር ውስጥ የሚኖሩ የተለያዩ የማህበረሰብ ክፍሎች አሉ እና እነዛን እንደው ትንሽ መስጠት የምችለው ነገር ካለ በሚል ነው ወደዛ የገባሁት። አልሐምዱሊላህ የተወሰነ step እየሄድኩ ነው። ምናልባት እኔ ተፈትኛለሁ ብዬ አወራለሁ እንጂ ከኔ የባሰ በጣም ብዙ ፈተና ያለፉ ሰዎች አሉ። እንደውም ከነሱ ጋር ሲነጻጸር የኔ ዓለም ነው። ምን ፈተና አየሁኝ? ምንም። እንደው ቤት ውስጥ ቁጭ ብለው ራሳቸውን ቤት ውስጥ አሽገው የተቀመጡ ሰዎች፣ የሆነ አልጋ ላይ የተኙ ሰዎች እንደው ያ ፈተና ነው። በጣም እኮ ፈተና ብዙ ፈተናዎች አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እዛ ኡማ ውስጥ ሆነው ነቢይ ሆነው ተፈትኗል። ነቢዩላህ ዩሱፍ በስንት ውጣ ውረድ አልፈው ነው እዛ ዙፋን ላይ የተቀመጡት። የአዩብን ፈተና ማየት ይቻላል። የኢብራሂም ፈተና፣ የነሱን ፈተና ማየት ይቻላል። እኛ ምን ተፈተንን? እኛ እኮ እንደው ፈተና ብለን እንደው ሌላው ከተማረበት ብለን እናወራዋለን እንጂ እኛ አልተፈተንም። እና ፈተና ብዙ መልክ አለው።
እሺ፣ እዚህ ፕሮግራም ላይ ስለጋበዛችሁኝ፣ ከሚንበራችሁ ላይ እንድሰየም ስለፈቀዳችሁ አመሰግናለሁ። መቅሱድ ሀይሩ ነበርኩ አብሬያችሁ የቆየሁት። ከህይወቴ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። አላህ የእናንተንም የኔንም ህይወት የተሻለ እንዲያደርገው መልካም ምኞቴ ነው። መልካም ጊዜ ይሆንላችሁ። ትወድቃለህ ተጠንቀቅ አላለችውም። ወስና እንደማይችል እንደማይሆንለት ነገረችው። አልሰማትም። እንቅስቃሴውን ቀጠለ። ጥቂት በራሱ ጥረት መንቀሳቀሱን ስትመለከት ከዘራ አምጥታ ድጋፍ የሆነው ዘንድ ሰጠችው። አንዴ በከዘራ ሌላ ጊዜ በክራንች እየወደቀ እየተነሳ መንቀሳቀሱን ቀጠለ። ሲወድቅ ሲነሳ ከቀናት በኋላ ራሱን ችሎ መራመድ መሄድ ቻለ። ያ የ9 ዓመት ሕፃን ተምሮ ስራ ይዞ አገሩን በእግሩ፣ በመኪና፣ በባቡር፣ በ plane በመንቀሳቀስ ብዙ አገልግሏል። ያ ሕፃን ዛሬ ከፊት ለፊታችሁ የምትመለከቱት መቅሱድ ነው።